ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ከሼልፍ ላይ የተሰኘው ፕሮግራማችን ተጀምሯል። አለምሰገድ አበበ ነኝ። ከሼልፍ ላይ የተሰኘው ፕሮግራማችን የተለያዩ ጥናትና ምርምሮች እንዲሁም አዳዲስ ሳይንሳዊ ግኝቶች የሚቀርቡበት የቴሌቪዥን ፕሮግራም ነው። ዛሬ ከስቱዲዮ ውጪ እንገኛለን። ከአዲስ አበባ ደግሞ ወደ 520 ኪሎ ሜትር ርቀት ላይ በምትገኘው በደሌ ከተማ፣ ከበደሌ ወጣ ብለን ደግሞ ጮራ ወረዳ በምትባል አካባቢ ነው የምንገኘው። የዛሬ ርዕሰ ጉዳያችን ደግሞ በተለይ በ biofertilizer ዙሪያ በተሰራ ትልቅ ፕሮጀክት ዙሪያ ነው የምናወራው። ይሄ ፕሮጀክትን የሚሰራው ደግሞ ባዮና ኢመርጂንግ ቴክኖሎጂ ነው። ከደብረ ብርሃን ዩኒቨርሲቲ፣ ከኦሮሚያ ሳይንስና ቴክኖሎጂ እንዲሁም ከሌሎች የሚመለከታቸው ተቋማትና ከወጣት ማህበራት ጋር በመሆን ነው ይሄ ፕሮጀክት የሚሰራው። ፕሮጀክቱ በዋናነት በሀገራችን ከውጭ የሚመጣውን የ artificial ማዳበሪያን በተፈጥሯዊ በሆነ መልኩ ማዘጋጀት እንችላለን። ያንን ደግሞ ማሳያ የሆነ ትልቅ ፕሮጀክት ነው።
መጀመሪያ ኮምፖስት ምንድን ነው ነው? ኮምፖስት ማንኛውም የእንስሳትና የእጽዋት ተረፈ ምርት፣ ብዙ ጊዜ ሰው ሲጠራው ምንድን ነው፣ ቆሻሻ ነው የሚለው አይደል? እኔ ግን እንደ ባለሙያ ቆሻሻ አልልም፣ ተረፈ ምርት ነው። ለምን? ወርቅ ስለሆነ ነው። ይሄንን ወርቅ እንድንጠቀምበት ስለሚያስፈልግ ነው። ይሄንን ተረፈ ምርት ጥቅም ወዳለው ነገር መቀየር ነው ኮምፖስት። መጨረሻ ላይ ለአካባቢ ጥበቃና ለእርሻ ምርት ስለሚያገለግል ነው። ለአካባቢ ጥበቃ የሚያገለግለው ዝም ብለን ስናከማቸው ሚቴን የተባለ ጋዝ ስለሚያመርት ነው። ያ ጋዝ ደግሞ የአካባቢ ሙቀትን በመጨመር ከሌሎቹ ጋዞች ከ36 እጥፍ በላይ የማሞቅ ኃይል አለው። ስለዚህ እሱን መቀነስ አንዱ ተልእኮ ነው። ሁለተኛው ተልእኮ ደግሞ አሁን በሀገራችን ላይ በአጋጣሚ የሰው ሰራሽ ማዳበሪያ እጥረት አለ። ነገር ግን ተፈጥሮ በራሷ ጊዜ የተፈጥሮ ማዳበሪያን ሰጥታን ነበር። እኛ ነን እሱን ገፍተን፣ የተፈጥሮ ማዳበሪያውን ገፍተን ሰው ሰራሽ ማዳበሪያ ስለምንጠቀም፣ ሰው ሰራሽ ማዳበሪያው ደግሞ ሁለት ጉዳት አለው። አንደኛ ጉዳቱ መሬት ላይ የጣልነው ማዳበሪያ በሙሉ እጽዋቶቹ አይጠቀሙትም። ካልተጠቀሙት ዶላር መሬት ውስጥ እየጣልን ነው ማለት ነው። ሁለተኛው ነገር ደግሞ ከርሰ ምድር ውሃ ውስጥ የመዝለቅና የመከማቸት ባህሪ አለው። በዛ ምክንያት ከከርሰ ምድር ውሃ የምንጠቀም ከሆነ ለሰው ልጅ ጤና ጉዳት ያላቸው መርዛማ ነገሮች ይተላለፋል። ይህንን ለመከላከል በአካባቢያችን የሚገኘውን ተረፈ ምርት፣ የእንስሳትም ይሁን የእጽዋት ተረፈ ምርት፣ ኮምፖስት ወደ ተባለው ነገር ተጠቅመን የእርሻ ምርታችንን ማሻሻል እንችላለን። ምርታማነትን መጨመር እንችላለን። እነኝህን ሁለት ጥቅሞች ለመከላከል ለመፈጸም አስበን ነው ይሄን ስራ ያመጣነው። ትክክለኛው መንገድ በምርምር የተገኘ ውጤት ነው። ያንን ውጤት በላቦራቶሪ የተፈተሸውን እንደገና ደግሞ በትንሽዬ ቦታ ላይ የተሞከረውን ወደዚህ አሳድገን ይዘነው መጥተናል እና ተስፋ አረጋለሁ ትጠቀሙበታላችሁ ብዬ አስባለሁ።
በተጨማሪም ደግሞ ወደ ደብረ ብርሃንና ወደ ዲላም ሄደን የተመለከትናቸው አሉ። እነሱንም ከብዙ በጥቂቱ እንመለከተዋለን።
የግብርና ተረፈ ምርቶች የተለያየ biomass የሚባሉ ወይም ደግሞ ሕይወት ያላቸው ወይም ደግሞ ስነ ሕይወታዊ መጠናቸው ከፍ ያለ ውጋጆች ይኖራሉ። እነዚህ ውጋጆች አካባቢው ላይ ከተውናቸው ሽታ ፈጥረው ለህመም ነው የሚዳርጉት። ነገር ግን አሁን እዚህ ጋር በምናየው መልኩ ደግሞ ወደ ጥቅም ለመቀየር ምርምርን ከሰራን ውጤታማ የሆኑ ስራዎችን ማከናወን ያስችለናል ማለት ነው። ስለዚህ ዛሬ የምናየው ከተለያየ ቦታ ላይ ምናልባት ከቢራ ፋብሪካዎች እንደዚሁም ደግሞ ከድንች ወይም ከቺፕስ ፋብሪካዎች የሚወጡ ውጋጆች የሚጣሉ፣ ምናልባት አንዳንድ አካባቢ ላይ ከሽታቸው የተነሳ አካባቢውን ሊበክሉ የሚችሉ፣ የጤና ጠንቅም ሊሆኑ የሚችሉትን በዚህ አይነት መልኩ ለግብርና ግብአት እንዲሆኑ ማድረግ በምርምር ተችሏል እና በዋናነት ይሄንን ነው እንግዲህ ዛሬ ለማሳያ ያክል እዚህ ቦታ ላይ ያመጣነው። ስለዚህ በዚህ ሂደት ውስጥ ቅድም እንደተባለው ይሄ ማሳያ ነው፣ መስፋት አለበት። ምክንያቱም ሰፋፊ የግብርና መሬቶች ነው ያሉን ይሄን ግብአት የሚፈልጉ። ስለዚህ ከማስፋት አንጻር በቀጣይ ወረዳውና አካባቢ ያሉ አርሶ አደሮች እንደዚሁም ደግሞ expert ኦች የሚጫወቱት ሚና ከፍ ያለ ነው ማለት ነው።
እንግዲህ ባለሙያዎቹም እንደገለጹልንና በተወሰነም በቀረጻ ውስጥ እንደተመለከትነው እያንዳንዱ ስራ ሳይንስን የተከተለ ተፈጥሮን ማዕከል ያደረገ ስራ ነው። ይሄ ፕሮጀክት እንደ ፕሮጀክት ስንመለከተው ኢትዮጵያ በዋናነት ልትሰራው የሚገባው ስራ እንደሆነ ነው የሚያመለክተው። ምክንያቱም ምን ያህል ከውጭ ሀገር የውጭ ምንዛሪ እየወጣባቸው ተፈጥሮ ማዳበሪያ ውጭ የሆኑ artificial ማዳበሪያዎችን እየተጠቀምን ለዘመናት ኖረናል። ነገር ግን ሙሉ በሙሉ መረጃዎች እንደሚያመለክቱን ሙሉ በሙሉ 100% በሆነ አሰራር በዚህ ፕሮጀክት የሀገራችንን ገበሬ የማዳበሪያን ፍላጎት በተፈጥሯዊ መንገድ ማሟላት ይቻላል። የባለሙያዎቹ ገለጻ ብዙ ነገር ይነግረናል። ያ ደግሞ ሌላ ነገር የሚያመጣልን ነገር ምንድን ነው? በየጊዜው የምንመገበው ከ artificial ማዳበሪያ የሚገኝ ምርትን ተፈጥሯዊ በሆነ መልኩ በየቤታችን ልናገኝ የምንችልበት እድል ነው ማለት ነው። ላይ እየተደረገ ያለው የምርምር ውጤትና የተገኘውን የ bio fertilizer ምርምርና ወደ ምድር የወረደውን ሀሳብ ነው እንግዲህ እያየን ያለ ነው። ይሄ bio fertilizer የተዘጋጀው ከተለያዩ ተረፈ ምርቶችና የቆሻሻ አንድ ላይ ኮምፖስት በመስራት ነው ይሄ የተገኘው። ቢያንስ በ2 ወር ጊዜ ውስጥ ይበስላል። ከዛ በኋላ ወደ አገልግሎት ወደ ጥቅም ሊውል ይችላል ማለት ነው። በአሁን ሰዓት በዓለማችን ላይ ምን ያህል ለ fertilizer ወይም ደግሞ ለ artificial fertilizer ወጪ እንደሚደረግ ይታወቃል። ኢትዮጵያም ደግሞ በዚህ ላይ በጣም ከፍተኛ ወጪ እንደምታደርግ ገበሬዎቿ without የዩሪያና ዳፕ መዝራት አቅቷቸዋል፣ ምርት ማግኘት አቅቷቸዋል። ነገር ግን እዚሁ ሀገር ውስጥ ይህን ቴክኖሎጂ በመጠቀም በሀገር ውስጥ ሀብት ይህንን bio economy ውስጥ በማስገባት ወደ ጥቅም መቀየር እንደሚቻል ያሳያል። ለሶስተኛ ዙር እየተገለበጠ ነው። ሶስተኛ ዙር ከተገለበጠ በኋላ በዚህ level ነበረ መጀመሪያ ሲከመር። አሁን እየወረደ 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 ኮምፖስቱ የተለያዩ ውስጡ ያሉ ብስባሾች እየበሰበሱ እየበሰበሱ ወደ መብሰል ሲደርሱ እያጠረ እያጠረና ከፍተኛ የ fertilizer አቅምን እየያዘ የመጣበት ነው። ስለዚህ ከሁለትና ከሶስት ጊዜ በኋላ መገልበጥ በኋላ ወደ ጥቅም ይመጣል ማለት ነው። ለተለያዩ አካባቢዎች በተለይ ለቡና በዚህ አካባቢ የሚመረት ቡና አለ። በተጨማሪም በቆሎ አለ፣ ስንዴ አለ፣ ገብስ አለ። ለነዚህ ማሳዎች ከፍተኛ ጥቅም የሚሰጥ ነው። ስለዚህ የተለያዩ biomass ኦች አሉ፣ ከፍተኛ ተረፈ ምርቶች አሉ። እነዚህን ተረፈ ምርቶች በተለይ እንደ አዲስ አበባ ባሉ ከተሞቻችን ከፍተኛ የቆሻሻ ክምር አለ። ያን የቆሻሻ ክምር ሳንጨነቅበት ወደ ጥቅም የምንቀይርበት እና ወደ ገንዘብ የምንቀይርበት አቅም እንዳለ የሚያሳይ ነገር ነውና እዚህ ጋር አሁን ብዙ ነገሮች ናቸው ያሉት። ከእንስሳት ተረፈ ምርት ጀምሮ፣ ከእጽዋት ተረፈ ምርት ጀምሮ የተለያዩ ብስባሾች፣ ከቤት ውስጥ የሚወጡ ቆሻሻዎች፣ የእንስሳት ተረፈ ምርቶች አንድ ላይ ሆነው ነው እንግዲህ እዚህ ጋር ተከማችተው እየበሰለ ወደ fertilizer ወይም ደግሞ ወደ ማዳበሪያነት እየተቀየረ የሚገኘው ማለት ነው። በአጠቃላይ ብዙ ወጣቶች በዚህ ላይ ስራ እየሰሩ ይገኛሉ። የደብረ ብርሃን ዩኒቨርሲቲ፣ የዲላ ዩኒቨርሲቲ እና የኦሮሚያ ሳይንስና ቴክኖሎጂ በጋራ በመሆን ከ bio ና emerging technology ጋር በመተባበር ነው እንግዲህ ውጤታማ ስራ እየሰሩ የሚገኙት። ስለዚህ ምርምሮች እንደዚህ ወደ ምድር ወርደው ውጤትን የምናይ ከሆነ እዚህ shelf ላይ የመቅረት እድላቸው ዝቅተኛ ይሆናል ማለት ነው። እንግዲህ በየመሀሉም እየመጣው አንዳንድ ሀሳብ እነግራችኋለሁ። ባለሙያዎቹን የሚነግሩንም ሀሳብ እያደመጣችሁ አብራችሁ እንድትቆዩ በድጋሚ ጋብዛችሁ። በተለይ ከፍተኛ ወጪ አውጥተው ነው ለ artificial ማዳበሪያ አምርተው በየቤታችን እንድንመገበው የሚያደርጉን። ነገር ግን አጠገባቸው ባለ ተረፈ ምርት፣ የእንስሳት ተረፈ ምርት ሊሆን ይችላል፣ የኢንዱስትሪ ተረፈ ምርት ሊሆናል። ያንን በመጠቀም በዚህ መልክ vermicompost በማዘጋጀት ተፈጥሯዊ ማዳበሪያን በመጠቀም ምርታማ መሆን እንደሚቻል ያሳያል። የተለያዩ ባለሙያዎች በዘርፉ ላይ ያደረጉትን ጥናትና ምርምር እንዲሁም የተገኘውን ውጤት ደግሞ እየገለጹልን አብረን እንቆያለን።
የጮራ site ቀደም ሲል በ vermicomposting ቴክኖሎጂ የጀመርነው ነው። በይርጋለም የተጀመረው ነው ወደዚህ ያሰፋን። ይሄም የተወሰነ ውጤት አሳይቷል። ልጆቹ ኮምፖስት መሰብሰብ ጀምሯል። ከዚህ ጎን ለጎን አሁን በሀገሪቱ ከዓለም ሁኔታ ጋር ተያይዞ ባጋጠመው የኬሚካል ማዳበሪያ የአፈር ማዳበሪያ እጥረት መተካት ወይም ደግሞ ችግሩን በመጠኑ መቅረፍ ከምለው አንጻር ከዚህኛው ከ vermicompost ፈጠን ያለ በአጭር ጊዜ ውስጥ ከፍ ያለ መጠን የተፈጥሮ ማዳበሪያ ማምረት የሚያስችለንን ሌላ ቴክኖሎጂ ነው ያመጣነው። Windrow composting ቴክኖሎጂ ይባላል። ይሄኛው የ2 ወር አልሞላንም እዚህ ጋር ከጀመርን። ቀደም ሲል በምርምር እንደ ቴክኖሎጂ ያወጣነው ስለሆነ ሁሉም ነገር በእጃችን ያለ ነው። 2 ወር አልሞላንም። እዚህ ላይ ወደ እስከ 300 ኩንታል ድረስ የተፈጥሮ ማዳበሪያ እንጠብቃለን። ይሄ ያው ሂደት ስለሆነ መጨረሻ ላይ ምርቱን ስንለካው ያን ያህል ኩንታል የተፈጥሮ ማዳበሪያ እናገኛለን ብለን እንጠብቃለን። እዚህ የተጠቀምነው በአካባቢው ቡና አምራች ስለሆነ የቡና ገለባ በጣም አስቸጋሪ ነው። ይሄንን አጓጉዘን እዚህ ላይ አምጥተን ወጣቶችን፣ የተደራጁ ወጣቶችን አሰልጥነን እነሱም ከኋላ አብረን ከኛ ጋር እየሰሩ ነው። በሂደት እኛ ስንወጣ ያስቀጥላሉ። ወደ እያንዳንዱ ቡና መፈልፈያ ግቢና ወደ እያንዳንዱ አርሶ አደር ይደርሳልና ይሄ በስፋት ሲደርስ ሲሄድ በዚህ አካባቢ ላይ የሚፈለገውን የኬሚካል ማዳበሪያ መጠን እጅጉን ይቀንሳል፣ ወጪም ይቆጥባል፣ ለአርሶ አደሮቹም ትርፋማ ይሆናሉ። ምርታቸውም በጥራትም በመጠንም ከኬሚካል ማዳበሪያ ከሚገኘው የተሻለ ይሆናል፣ የተሻለ ዋጋም ያገኙበታል ብለን ነው የምንጠብቀው።
መጨረሻ ላይ ካለቀ በኋላ ማድረቅ ይጠይቃል። ሲደርቅ ሙሉ ለሙሉ ክው ብሎ እንዲደርቅ አይደለም፣ የተወሰነ 30% እርጥበት ይኖረዋል። ይህን ካደረግን በኋላ በማዳበሪያን እየተሞላ ለገበያ ይቀርባል። ለገበያ ሲቀርብ የሚፈልግ ሰው ደግሞ ለገበያ አላቀርብም ያለው ወደ ማሳው ይጥላል። ማሳው የቡና ከሆነ ቡና ማሳ ላይ፣ የሌላ የሰብል ከሆነ የሰብል ማሳ ላይ ይጥላል። እንዲሰራ የፈለግነውና በተግባር እዚህ እንድታዩት የፈለግንበት ስራ ይሄ ነው። ይሄንን ስንሰራ ምንድነው ከዚህ ይሄን ያህል ለፍተን የምናገኘው የሚል ነገር ጥያቄ ይመጣል። የመጀመሪያው ነገር የአፈር ለምነትን መጨመር ነው። አፈራችን በውሃ ተጠርጎ አልቋል። የአፈር ለምነት የሚጨምረው ይሄ ከኮምፖስቱ የሚገኘው humus፣ በሳይንሳዊ አጠራሩ ነው የምናገረው፣ humus የተባለ ነገር አለው። ይሄ humus በጣም ብዙ ጥቅም አለው። አንደኛው ጥቅሙ ውሃ ዝም ብሎ ዘሎ እንዳይሄድ ያደርጋል። ሁለተኛ ለእጽዋቶቹ የሚጠቅሙ ደቂቅ አካላቶች በውስጡ እንዲይዝ እና እነሱ ደግሞ የእጽዋቱን ልምላሜ፣ የፍሬውን አሰጣጥ፣ አበባ በደንብ አድርጎ እንዲያብብ ያደርጋሉ። ያንን የሚያደርግ ቅመም ይሰጡታል። ቅመም ስላላቸው ነው። ሌላው በሽታ አምጪ የሆኑትን ተዋሲያን በሙሉ ይገላሉ። ይሄ ነው አንዱ ትልቁ ጥበባቸው። እነሱ መድኃኒት አላቸው፣ መድኃኒት ይረጫሉ። ያን መድኃኒት መቋቋም ስለማይችል ይሞታል። ሌላ አፈር መከላትን ይከላከላል። እንደምታውቁት ለም አፈር ነው ተጠርጎ የሚሄደው። መልሰን ስንተካ ለም አፈሩን መከላቱን ይከላከልልናል ማለት ነው። ሌላው ምንድነው? በጣም ትልቁ ነገር ንጥረ ነገርን ይሰጣል። በተለይ የናይትሮጅን፣ የፎስፈረስ፣ እነኚህ ማዳበሪያ እያልን ዩሪያ፣ ዳፕ እያልን የምንላቸውን እነሱን የሚተኩ ነገሮች ውስጡ አሉት። የሚለየው ከምንገዛው ማዳበሪያ ይሄ የሚለየው ምንድነው? ሁሉም በአንድ አይሰጥም። ዘንድሮ ብታደርጉት ለሚቀጥለው ዓመት እርሻ ይጠቅማል። ዘንድሮ ሙሉ ለሙሉ ከሰጠ በሚቀጥለው ግማሹን ይሰጣል። ይሄ ምን ማለት ነው? በገንዘብ ስንተምነው ይሄንን ሰርተን አፈር ላይ ጣልን ማለት በየዓመቱ እናወጣ የነበረውን ዶላር ማዳንን ማለት ነው ከኪሳችን። ያ ዶላር በሀገር ደረጃ ይወጣል።
እያንዳንዳችን ደግሞ ጋር ሲደርስ የአንድ ማዳበሪያም የሁለት ማዳበሪያም እየከፈልን ነው የምንወስደው። ስለዚህ የተፈጥሮ ማዳበሪያ በጣም ጠቃሚነቱ ከዚህ ላይ መሆኑን ለማስረዳት እፈልጋለሁ።
የሶስቱም site ላይ ያለው የተጠቀምነው የግብዓት አይነት በተወሰነ ደረጃ ይለያያል። የዲላ ለምሳሌ ከእርጥብ ቡና መፈልፈያ የሚወጣ ተረፈ ምርት ስለሆነ የተወሰነ እርጥበት ስላለው እዚህ ከምናገኘው ሊቀንስ ይችላል። ያኛው ወደ 27,000 ኪሎ ግራም ነው። ከዚህ ላይ 60%ቱን ወይም 50%ቱን ከሆነ ወደ 13,000 ይሆናል። 10 ቶን በላይ ይሆናል ማለት ነው። የደብረ ብርሃን ወደ ከ65,000 ኪሎ ግራም በላይ ነው። ይሄ ማለት ይሄኛው የዌስቱ የተረፈ ምርቱ የግብአቱም አይነት ለየት ያለ ስለሆነ ከዚህኛው ከፍ ያለ ምርት እንጠብቃለን። ቀደም ብሎም በተወሰነ ደረጃ በራሱ በተቀመጠበት የተብላላ ነው። ከተለያየ ፋብሪካም የመጣ አለ። ይሄኛውንም እንግዲህ ምናልባት 60% በላይ ሊሆን ይችላል። ግን ይሄም ከ30 ቶን በላይ የምንጠብቅበት ነው። በድምሩ እንግዲህ እዚህም 30 ቶን ካገኘን፣ እዛ 30 ቶን ካገኘን፣ ያኛው 10 ቶን ካገኘን ከ70 ቶን በላይ በአንድ ጊዜ process ያደረግነው ነው። ስኬቱ ምንድነው? ቴክኖሎጂ እየሰፋ ሁሉም ተረፈ ምርቱን በዚህ ሁኔታ ወደሚጠቅም የተፈጥሮ ማዳበሪያ ከቀየረ አካባቢውን ከብክለት ይከላከላል። እንደ ማዳበሪያ ግብዓት ሆኖ ለግብርና ሲውል ጤናማ የሆነ organic ምርት ማምረት እንችላለን። ለተጠቃሚውም የተሻለ የጤና ተጠቃሚነት ይኖረዋል። ለሚሸጠውም የተሻለ ዋጋ ሊሸጥ ይችላል በደንብ ካስተዋወቀ። እንደ ሀገር ስንጠቀልለው ግን ሁሉም የራሱን ተረፈ ምርት በራሱ ደጅ ላይ ይሄን የሚያደርግ ከሆነ ምናልባት የምንፈልገው የኬሚካል ማዳበሪያ እጅግ በጣም ያነሰ፣ ከወጪ አንጻርም የውጪ የዶላርን ይቆጥብልናል። ከሌላው አንጻር ብዙ ጊዜ የሚታማበት ነገር አለ፣ ወይም ደግሞ ብዙ ሳይንሳዊ ጥናቶች ያረጋገጡት አለ። የኬሚካል ማዳበሪያና ሌሎች ግብአቶች አካባቢ ላይ የሚያደርሱት ተጽዕኖ አለ። ያንም ይቀንስልናል። ይሄን ስንሰበስበው እንግዲህ አካባቢንም ልማትንም ያገናዘበ እንቅስቃሴ ውስጥ ገብተናል። ከፍ ያለ ልማታችን እየተጠናከረ፣ ሀገሪቱ እያደገች፣ እየለመለመች፣ እየበለጸገች የመሄድ ራዕይዋን ጀምራለች። ይሳካል ማለት ነው።
ምን አይነት ንጥረ ነገር ነው ከመጀመሪያው ወደ መጨረሻው ያደረሰው፣ ምን ንጥረ ነገር ለአፈሩ ሊሰጥ ነው የሚለውን በላቦራቶሪ ፍተሻ ያስፈልጋል። ሲጣልስ መርዛማነት አለው ወይ? አሁን አርሶ አደሮችን ብጠይቅ እርግጠኛ ነኝ የቡና እግር ዳር ዳሯን ይሄንን የቡና ገለባ ትጥላላችሁ። ነገር ግን ስትጥሉ አስጠግታችሁ አይደለም፣ አንድ ክንድ አርቃችሁ ነው የምታደርጉት። ከዛ በኋላ ለአንድ አመት ወይ ለ2 አመት እዛው ላይ ሲብላላ ይቆያል። ከተብላላ በኋላ ቀስ ብላችሁ ታስጠጉታላችሁ። ለምን? ከተብላላ መርዛማነቱን አጥቷል ማለት ነው። ወዲያው ግን ብታስጠጉት ያቃጥለዋል። ለዛ ነው የማታደርጉት። ዙሪያዋን ግን አንድ ክንድ አርቃችሁ ታደርጋላችሁ። ይሄንን በተግባር በአካባቢያችሁ መጥቼ ስላየሁት ነው። ያንን ነው አሁን እኛ ተግባራዊ የምናደርገው። አንደኛ በብዛት፣ ሁለተኛ በጥራት እንድትጠቀሙበት ፈልገን ነው።
ፕሮጀክቱ ደግሞ በዋናነት የሚሰራው bio fertilizer የተፈጥሮ ማዳበሪያን በዚህ መልክ ማዘጋጀት ይቻላል። ስለዚህ ይሄ ፕሮጀክትን ተግባራዊ በማድረግ ሂደት ውስጥ የራሳችንን እንደ ሚዲያ ለሀገራችን አስተዋጽኦ ለማድረግ በሄድንበት ጊዜ ነው ይህንን ፕሮጀክት ቀርጸን ባለሙያዎቹም ደግሞ ሀሳባቸውን እየገለጹልን የሚገኙት። ከዚህ አንጻር ደግሞ አሁን የምንመለከታቸው የመንግስት አቅጣጫዎች በዚህ በ bio fertilizer ዙሪያ ምን ይመስላል?
ዳዊት ጅፋር ነኝ። የቡኖ በደሌ ግብርና ኃላፊ ነኝ። እንግዲህ ያው የሀገራችን በብዛት ተመስርቶ ያለው በግብርና ላይ ነው። ግብርና ደግሞ የተለያየ ዘርፈ ብዙ ጥቅሞችን ከአርሶ አደሩ ጋር ትስስር እየሰራ እንደሆነ ይታወቃል። በአሁኑ ሰዓት እያያችሁት እንዳላችሁት በተለይ በ vermi compost ከቡና ገለባ ከባዮቴክኖሎጂ ጋር በመተባበር ሳይንስና ቴክኖሎጂ ወርዶ በዞናችን በጮራ ወረዳ ወይንም ቁምባቤ በረሃ ላይ በተደራጁ ስራ አጥ አርሶ ወጣቶች ላይ በቅንጅት የጅማሮ ስራዎች ተሰርተው ነው ያሉት። በአሁኑ ሰዓት እንደሚታወቀው የቡና ገለባ በተለይ የአካባቢን ብክለት ከመፍጠር አንጻር ትልቅ ተጽዕኖ ነው ያለው በሰው ልጆችም በእንስሳትም ላይ እንዲሁም በውሃም አካባቢ ትልቅ ተጽዕኖ እንደሚፈጠር ይታወቃል። የነበረው ተሞክሮ የቡናን ገለባን ማቃጠል ተሞክሮዎች ነበሩ። ያንን ከአካባቢ ጥበቃ ባለስልጣን ጋር በመሆን በቅንጅት ይህንን ለማስቀረት ከተሰሩ የጅማሮ ስራዎች አንዱ አሁን በባዮቴክኖሎጂ እንደ ዞናችን የተጀመረው የኮምፖስት vermi compost የማባዛት ስራ ተጀምሮ ነው ያለው። ይህንን ጅማሮ ደግሞ እንደ ግብርና extension ኑን የማስፋፋት ስራ ከባለድርሻ አካላት ጋር ሆነን extension ኑን የማስፋፋት ስራ ደግሞ የግብርና ስራ ነው። እንደሚታወቀው እነዚህ ልጆች ይህንን ስራ በቅንጅት ሲጀምሩት እንዴት አድርገን ወደ አርሶ አደሩ እናስፋፋለን። በመደበኛ vermi compost አርሶ አደሩ ጋር በብዛት አለ። ግን ከቡና ገለባ ላይ እኛ ሞክረነው እስካሁን አዋጭ ወይ ደግሞ effective አልሆነም። ትሎቹ ወይ ደግሞ የ vermi ትሎቹ ሲሞቱ ነው ሲታይ የነበረው። አሁን ግን ስንመለከት ratio ውን ጠብቆ እንደሰሩ ከዶክተር አንዳንድ ነገሮችን informal እየተወያየን ነበርና ጥሩ ውጤት ይኖራል ብለን ነው እንትን የምንለው። እንደ ግብርና ደግሞ ይሄን የማስፋፋት ስራ እንደ አንድ ግብዓት አድርገን ወስደን የምንሰራበት ይሆናል ማለት ነው።
የመንግስት አቅጣጫ መሆን ያለበት ምንድነው? ይሄን እንዲሰፋና ሁሉም ጋር እንዲደርስ በተወሰነም ሌሎች ግብአቶችን ጨምረን አሁን በአብዛኛው በሰው ጉልበት እየተከናወነ ያለ ነገር ነው። ግን በሚቀጥለው አመት እነዚህን ነገሮች ሌሎች ቦታዎች ወይም እዚህ ራሱ አስፍተን የምንሰራ ከሆነ በተወሰነ ደረጃ automate ማድረግ፣ በሰው ጉልበት ከሚሆን የተለያዩ ማሽኖችን የመጠቀም እና እነዚህ ደግሞ እንደ ግብአት ሆኖ ከውጭ የሚመጡ ናቸው። የተወሰነ የካፒታል ኢንቨስትመንት ይፈልጋሉ። እነዚህ ነገሮች የሚገኙበትን እንደገና ደግሞ ይሄ ልምድ ተቀምሮ እንደዚህ አይነት ችግሮች ወዳሉበት አካባቢ የሚሰፉበትን ማመቻቸትና እንግዲህ ሰፊ የሆነ ሚዲያ ሽፋን መስጠቱም አንዱም ለመስፋትና ሌላውን ለመድረስ አይነተኛ መንገድ ስለሆነ እነዚህን በመንግስት ቢደረግ በቀላሉ መስፋትና ተጽዕኖ መፍጠር የሚችል፣ positive የሆነ ተጽዕኖ መፍጠር የሚችል ነው። ይሄን ደጋግመን በሰራን ቁጥር ይሄ እንደ ባህል ይሆናል ማለት ነው እኛ ጋር። ይሄ ደግሞ የኛ ስኬት ደግሞ ሌላውን እየሳበ ወደኛ እየሳበ ይመጣል። ካልሆነ ግን በቤተ ሙከራ ብቻ ተሰርቶ በቃ ወረቀት ተጽፎ shelf ላይ የሚቀመጥ ከሆነ ወደ community ካልሄደ ለዓለም ዋጋ የለውም አልልም። ለዓለም እውቀት የምናበረክተው ይኖራል። Knowledge economy የሚባል ነገር አለ። ሌላው የሚማርበት ነገር ይኖራል። ከሁሉም የሚበልጠው ግን ወደ ማህበረሰቡ ሄዶ ለሁለት ለሶስት ሰው ዳቦ ማስገኘት የሚችል ከሆነ ምርምሩም ውጤታማ ነው እንላለን። ተመራማሪውም shelf ላይ አልቀረም። ተመራማሪውም የምርምር ሰው የማህበረሰቡ ሰው ነው ልንል እንችላለን። ከወረቀቱ የበለጠ ሰው ከዚህ ላይ ነው በጣም ብዙ ነገር የሚማረው። ይሄ እየሰፋ የብዙ ሰዎችም ህይወት መቀየር ይችላልና ይሄ እንደ ባህልም በተመራማሪዎች እንደ ባህል መሆን ያለበት ነገር ነው። በቃ ራሱ ማንኛውም ሰው ለዚህ የምትሆን ነገር ካለው ወጥቶ ወደ ማህበረሰብ ሄዶ ራሱን መፈተን አለበት። ቴክኖሎጂ ነው ያለውንም እዛው check ማድረግ አለበት ፈትኖ ከዚህ ውስጥ ብዙ ነገር እየተማረና ለሌላው አርአያ እየሆነ ይሄዳልና እንደዚህ ነው እንግዲህ እንደ ቤቲን እንደኛ ተቋም የምናየው፣ እኔም እንደ አንድ ተመራማሪ የማምንበት መሆን አለበት ብዬ።
እዚህ በየቤታችን የምናስቀምጣቸውን ቆሻሻዎች በዚህ መልክ በየግቢያችን ውስጥ ማዘጋጀት እንችላለን። ምንም ቴክኖሎጂ አያስፈልገው፣ ማሰብ ብቻ ነው የሚያስፈልገው። አንድ ቦታ ማከማቸት፣ ከዛ እንዲብላላ ማድረግ፣ የተለያዩ methodology ዎችን ኢንተርኔት ላይ መመልከት ይቻላል። አሁንም ከምናቀርበው ፕሮግራምም ብዙ ነገር ልንወስድ እንደምንችል ያሳያል ማለት ነው።
ኮምፖስት ለእጽዋት የሚያስፈልጉ የተመጣጠኑ ንጥረ ነገሮችንና ጠቃሚ ደቂቅ አካላትን የያዘ ስለሆነ የአፈርን ለእጽዋት ምግብ የማቅረብ አቅምን ያሳድጋል። በተለይም ዝናብ አጠር በሆኑና ሰው ሰራሽ ኬሚካል ማዳበሪያ ውጤታማነትን በዝናብ እጥበት ምክንያት አስተማማኝ ባልሆነበት አካባቢ ጠቀሜታው እጅግ የጎላ ነው። ምክንያቱም ኮምፖስት በተጠቃሚው አርሶ አደር የመግዛት አቅም ላይ ያልተመረኮዘ ስለሆነ ማንኛውም አርሶ አደር በአካባቢው ካሉ ነገሮች አዘጋጅቶ ሊጠቀምበት የሚችል ነው። ስለዚህ ኮምፖስት እንደ ማዳበሪያነት ብቻ ሳይሆን እንደ አፈር ማሻሻያነትም ከትንሽ እስከ ሰፋፊ እርሻዎች ድረስ ጥቅሙ የጎላ ነው። የተፈጥሮ ማዳበሪያ ለእጽዋት የሚያስፈልጉትን ንጥረ ነገሮች የተመጣጠነና በቀላሉ የማይባክን ሲሆን በአጠቃቀም ስህተት ምክንያት በእጽዋት ላይ ሊያመጣ የሚችለው ጉዳትን በቀላሉ ሊያስተካክል የሚችል ነው። ኮምፖስት ወደ አፈር ከሚጨምረው ንጥረ ነገር በተጨማሪ አፈር ውስጥ በነበረው በራሱ በእጽዋቱ ሊወሰዱ በሚችሉ መልኩ እንዲኖሩ ያደርጋል። ስለዚህ ኮምፖስትን በመጠቀም የአፈር ባህሪን ከማሻሻል በተጨማሪ የሰብልን ምርታማነት ሳይቀንስ ነገር ግን በሚያስፈልገው የሰው ሰራሽ ኬሚካል ማዳበሪያ ፍላጎትን በግማሽ ቀንሶ ማምረት የሚያስችል ነው።
ውድ ቤተሰቦቻችን፣ ከ shelf ላይ የተሰኘው ፕሮግራማችን ለ30 ደቂቃ በዚህ መልክ ቀርቧል። አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ዛሬ የርዕሰ ጉዳይ አድርገን ያነሳነው bio fertilizer እና ተዛማጅ ርዕሰ ጉዳዮችን በሀገራችን የተሰሩ ጥናትና ምርምሮች ወደ ምድር ወርደው በዚህ መልክ መዘጋጀታቸውን እንደ ምሳሌ አድርገን ነው የሰራነው። እንግዲህ አብራችሁን ስለነበራችሁ ከልብ ከልብ አድርገን እናመሰግናለን። Bio ና emerging ቴክኖሎጂንም ይህንን ሀሳብ እንድንሰራ በተለያዩ አካባቢዎች ስንጓዝ እገዛ ስላደረገልን በጣም አድርገን እናመሰግናለን። እንግዲህ ሳምንት በሌላ ተመራማሪና ርዕሰ ጉዳይ እንመለሳለን። እስከዛው መልካም ሳምንት።